ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንኳን ደህና ቆያችሁን። ያው ዛሬም በሌላ አዲስ airdrop፣ ያው አዲስ አይደለም፣ ታይኮ ከዚህ በፊት በተለያዩ በ testnet በጋላክሲ ሲሰጥ ታውቁታላችሁ እና አዲስ task አውጥተዋል። Trailblazer የሚባል አዲስ ታይኮ task ወጥቷል እና እሱ task እንዴት እንደሚሰራ፣ ምን ምን እንደሆነ፣ አጠቃላይ ምን እንደሆነ እናያለን ማለት ነው። እዚህ task ላይ ምንድን ነው፣ ከዚህ በፊትም እንደምታውቁት ያው ታይኮ ጋላክሲ task ስትሰሩ ነበር፣ testnet ም ስትሰሩ ነበር። የተወሰነ ያህልም token ም ሰጥተው ነበር። እንደውም testnet ለሰሩ ልጆች ያን ያህል ብዙም ትርፉ ብዙም ባይሆንም ወደ 50፣ 43፣ 130 ምናምን ያገኙ ልጆች አሉ። እና እዚህ ላይ አሁን እንደ አዲስ prize pool አውጥተው፣ ወደ ታይኮ Trailblazer የሚባል አዲስ kickoff አውጥተው በየራሱ የሚሰራ፣ በየሳምንቱ የሚሰራ የተለያየ task አውጥተዋል እና አሁን ሶስተኛው ላይ ደርሰዋል። ከዚህ በኋላ ያሉትን እንዴት እንደሚሰሩ እናሳያችኋለን። እና ይሄ Trailblazer የሚባለው task ምንድን ነው? ወደ 12 ሚሊዮን የሚሆን prize pool ነው። 12 ሚሊዮን የሚሆን ታይኮ ነው ያዘጋጁት። አሁን ባለው price ብታሰሉት I think ወደ 24 ሚሊዮን ምናምን አካባቢ ይወጣል እና እንትኑም መቆየቱ ስለማይቀር task ኡ ምናልባት token ኑ እየጨመረ የሚሄድ ከሆነ ይሄ airdrop በጣም አዋጭ ሊሆን ስለሚችል በብዙም account ብትሰሩት ቆንጆ ነው። ባላችሁ ብትሰሩትም ቆንጆ ነው። ያው የተወሰነ ያህል ይሄንን task ኦቹን ምኑን የምትሰሩበት የሆነ ያህል ገንዘብ ያስፈልጋችኋል። እሱን task ኦቹ ላይ ስንመጣ የምናወራቸው ይሆናል። ያው እዚህ ነገር ላይ ያው እንደ task አብዛኛው ብለው ያወጡት ነገር ያው mainnet interaction ነው የሚኖራችሁ። Mainnet interaction ለምሳሌ transaction volume create ማድረግ or ደግሞ bridge ማድረግ ሊሆን ይችላል። Or ደግሞ የተለያየ swap ማድረግ ምናምን ነው እና ይህንን ነው more ያሰራሉ ብለን የምናስበውም፣ እዚህ ላይ የሚያወጡትም እንደዛ ነው። ሌላ ደግሞ የተለያዩ factional badge ኦችንም የምትሰበስቡበት መንገድ አለ። እኒህ factional badge ኦች እንዴት ነው የምትሰበስቡት? የተለያዩ እንትኖች አሉ፣ game ኦች አሉ። እነዛን game ኦች ተጫውታችሁ ባጅ መሰብሰብ ትችላላችሁ። ባጁ የሚጠቅማችሁ በኋላ XP ከሰበሰባችሁ በኋላ እንደ multiplier ያገለግላችኋል ማለት ነው። ሌላው ምንድን ነው? የተለያዩ interaction ኦችን የምታደርጉ ከሆነ ያው point ኡ ይጨምርላችኋል። More ብዙ interact ባደረጋችሁ ቁጥር፣ ብዙ ብር ባስገባችሁ ቁጥር ያው ብዙ point እያገኛችሁ ነው የምትሄዱት። ሌላም ደግሞ level አውጥተውለታል። የራሱ የሆነ level አለው። ልክ ስትገቡ level ያሳያችኋል። ያ level ምንድን ነው? እስከ level 14 ድረስ ነው ያላቸው። Level 14 ድረስ የምትሄዱ ከሆነ ደግሞ ይሄ 2 ሚሊዮኗ ከ12 ሚሊዮኑ 2 ሚሊዮኑ ለነዛ ሰዎች ስለሆነ የሚከፋፈለው more ይሄ dashboard ኡ ላይ የላይኛው top ደረጃ ላይ መድረስ የምትችሉ ከሆነ ቆንጆ ይሆናል ማለት ነው። ያው ወደ task ኡ ስንገባ ምንድን ነው የምናደርገው? ያው መጀመሪያ bridge ማድረግ ይጠበቅባችኋል። የተወሰነ amount፣ የተወሰነ ያህል amount ወደ ታይኮ network bridge ማድረግ ይጠበቅባችኋል ማለት ነው። ምንድን ነው የምታደርጉት? መጀመሪያ ለምሳሌ ምንም አይነት ገንዘብ ከዚህ በፊት wallet ኣችሁ ላይ ከሌለ ምን ታደርጋላችሁ? Wallet ኣችሁ ላይ፣ MetaMask wallet ኣችሁ ላይ ከሌላ exchange ትልካላችሁ ማለት ነው። ከ Binance or ከ Bybit፣ ከሁሉም፣ ከ OKX፣ ከፈለጋችሁት በፈለጋችሁት ኔትወርክ መላክ ትችላላችሁ። ለምሳሌ zkSync አለ፣ Arbitrum አለ፣ OP ም አለ። OP እንደውም ትንሽ fee ውም ርካሽ ስለሆነ እሱን መጠቀም ትችላላችሁ። እኔ Arbitrum ነው ያለኝ፣ በ Arbitrum መጠቀም እችላለሁ ማለት ነው። ያው bridge ስታደርጉ የተለያየ bridge ማድረጊያ website ኦች አሉ። እኔ የምጠቀመው Rhino Finance ነው። እናንተ ግን የፈለጋችሁት Orbiter Finance አለ። ያው Rhino የምጠቀመው ትንሽ fee ያቸውም ደህና ስለሆነ እነሱን መጠቀም ትችላላችሁ። ከ15 ዶላር በላይ ቢኖር ቆንጆ ነው። Chain ትመርጣላችሁ። Chain ኑን ከመረጣችሁ በኋላ እኔ Arbitrum ብየዋለሁ። ከዛ እዚህ ጋር ደግሞ ታይኮ ትሉታላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ ምን ታደርጋላችሁ? Bridge ነው የምታደርጉት። ያው የሚያስፈልገውን amount ትጽፉለታላችሁ። ለምሳሌ እኔ 0.059 5 Ethereum bridge አደርጋለሁ። 0.59 Ethereum bridge ካደረግኩኝ ይበቃል። እናንተም በተቻላችሁ አቅም ከፍ አድርጋችሁ bridge ብታደርጉ ቆንጆ ነው። ምክንያቱም point ኣችሁን ከፍ እያደረገላችሁ ነው የሚሄደው። ከዛም ደግሞ የተለያዩ እንትንም ሊሰጧችሁ ስለሚችል more ከፍ ብታደርጉት ቆንጆ ነው። Bridge እንለዋለን። Bridge ካልነው በኋላ ያው MetaMask ላይ approve እናደርገዋለን። MetaMask ላይ ከመጣላችሁ በኋላ ያው confirm ትሉታላችሁ። Confirm ካላችሁት በኋላ የተወሰነ ያህል እንጠብቀዋለን ማለት ነው።
Bridge አድርጓል። Bridge ካደረገ በኋላ ምን ታደርጋላችሁ? ወደ Taiko website ኡ ይሄ Trailblazer የሚለው ላይ ትመጡና Taiko network ኣችሁን ካገናኛችሁ በኋላ የ Galxe point ኣችሁን ከዚህ በፊት የሰራችሁ ልጆች ያው ችግር የለውም፣ እሱን claim ማድረግ ትችላላችሁ። ይኸው እዚህ ጋር እኔ አሁን ወደ 3309 የሚሆን point አለኝ። እሱን ወደ Taiko Trailblazer point ይቀይሩታል እና እሱን claim ማለት ትችላላችሁ። Claim እለዋለሁ። Claim ካላችሁ በኋላ MetaMask እስኪመጣ ትጠብቃላችሁ። የተወሰነ ደቂቃ ያቆየናል። Confirm ካላችሁት በኋላ እንትኑ ይቆያል የተወሰነ ደረጃ point ኡ claim የምታደርጉበትም እስኪመጣ ድረስ። ያው transaction ኑን speed up ማድረግ ትችላላችሁ ከፈለጋችሁ፣ እንትኑን increase አድርጋችሁ gas fee ውን ከፍ አድርጋችሁ gas fee ውን ከፍ አድርጋችሁ ቶሎ transaction ኑን እንዲፈጽምላችሁ submit ማድረግ ትችላላችሁ። Speed up። ያው claim አድርጎልናል እንዳያችሁት። Claim ካደረገ በኋላ which is level ኣችሁን ስንት point እንዳላችሁ ምናምን ያሳያችኋል። I think የእኔ point ወደ 177 ሺህ ምናምን አካባቢ ነው እና level 8 እንዳልኳችሁ ነው ቅድም። Level ኣችሁ በጨመረ ቁጥር ያው prize ኣችሁም እየጨመረ ነው የሚሄደው እና ወደ 500 ምናምን ሺህ ሰው ነው እየተሳተፈ ያለው። እንደምታዩት ነው። ትንሽ interact ካደረጋችሁ ራሱ point ኣችሁ በደንብ ነው ከፍ የሚለው እና ምንድነው የተወሰነ ያህል amount bridge ካደረጋችሁ more ይበቃችኋል ማለት ነው። Okay፣ ቀጣይ ደግሞ ምንድነው factional badge የሚባል ነገር አለ እዚህ ጋር። ምንድነው factional badge? በተለያዩ አሁን week 3 ላይ ነው ያለ ነው ብያለሁ። Week 3 ላይ ምንድነው ያወጡት የራሳቸው የሆነ task ኦች አሉ። ለምሳሌ game መጫወት ነው እዚህኛው task ላይ ያወጡት። Game ለመጫወት እዚህ ጋር NFT ዎች አሉ። እነሱን ይሄ የሶስተኛውን NFT ነው mint የሚያደርግላችሁ። የተወሰነ ያህል game መጫወት ይጠበቅባችኋል ማለት ነው። Game ኦቹን እናያለን። ያው ዘጠኝ አይነት game አዘጋጅተዋል። ወደ ዘጠኝ አይነት game ነው። ብዙዎቹ አይሰሩም እኛ ገብተን ስንሞክራቸው፣ ግን ምንድነው more የሚሰራው ዘጠነኛው game 9 Zypher Network የሚል አለና እሱን game መጫወት ትችላላችሁ። ቀለል ያለም game ስለሆነ wallet ኣችሁን connect ካደረጋችሁ በኋላ፣ connect ካደረገላችሁ በኋላ game ኡን እየደመራችሁ መጫወት ነው። እየደመራችሁ ብቻ መጫወት ነው። መደመር መደመር ነው፣ ብዙም አይከብድም። ይሄ ተመሳሳይ ተመሳሳይ የሆኑትን ቁጥር ወደ ላይ ወደ ታች እያደረጋችሁ፣ ለምሳሌ እዚህ ጋር አራት አራት ካለ አራት አራቱን እንደዚህ እኩል እኩል ስምንት ስምንት፣ 16 16 ሲሆን ሁለት ሁለት አለን፣ አራት አራት ዝም ብላችሁ እንደዛ እያደረጋችሁ ከተጫወታችሁ በኋላ transaction submit እናደርጋለን። Transaction submit ካደረግን በኋላ ያው ይበቃናል፣ ይቆጥርልናል። Transaction ኑን submit ካላችሁ በኋላ የመጀመሪያውን game ተጫውታችሁ confirm ካላችሁት በኋላ በቃ ወደ Taiko ሄዳችሁ claim የምትለዋ button ከመጣችልን በኋላ ያው claim ትሉትና agree term ኡን agree ካደረጋችሁ በኋላ መቀጠል ትችላላችሁ። ምንድነው የሚመጣልን? ያው MetaMask ላይ transaction ኑን sign የምናደርግበት tab ይመጣል። እሱን ከነካችሁ በኋላ ያው transaction ኑ መጥቷል። More setting ኡ ላይ ገብታችሁ aggressive ማለት ትችላላችሁ፣ መጠበቅም ትችላላችሁ። ግን እንዲፈጥንላችሁ ከፈለጋችሁ aggressive ብላችሁ confirm ትሉታላችሁ ማለት ነው። ያው ይኸው transaction ኑን confirm አድርጓል። Transaction ኑ መጥቷል። እንደምታዩት ነው NFT ው የ week 3 week 3 ብሎ የሚያሳያችኋል። ከዚህ በፊት የነበሩትን አምልጦናል። ያው እንግዲህ ከዚህ በኋላ ያለውን መስራት ትችላላችሁ። ገና ብዙ week ኦች ስላሉ እነሱ መስራት ትችላላችሁ። ለዛሬ የነበረን ቪዲዮ ይህን ይመስላል።